በጣም ነው የሳከው መጀመሪያ ጥያቄ ውስጥ ጠይቀህ እና በቃ አንተ ነህ በደንብ የገባ። አንተ እስኪ ነው መነሻ እስኪ።
ከትግራይ።
እዚሁ አዲስ አበባ መኖሪያ?
መኖሪያ እዚህ ነው።
መጨረሻ መድረሻ?
አሜሪካ።
ኧረ ይሄ ልጅ አልቻልኩም አልቻልኩም። የመጨረሻውን አላልኩም እኔ የዛሬው።
የዛሬ ነው ቤቴ ነው።
የዛሬ ቤት። መጨረሻሽ መገናኛ ነው ወይስ ይቀጥላል? መጨረሻ?
መጨረሻዬማ ያው መጨረሻዬ ቤት፣ ወደ ቤት ነው መጨረሻዬ።
ያ መጨረሻሽማ ወደ ቤት ነው። ሁሉም ወደ ቤት ነው። የእኔም መጨረሻ ወደ ቤት ነው። ግን መነሻሽ፣ የዛሬው መነሻሽ ውሎሽ ኮተቤ ነው መነሻሽ። መድረሻሽ ደግሞ የት ነው ጉዳይሽ?
መድረሻዬ የጓደኛ ሚስጥር አለ አይደል? እሱን ለማውራት።
Okay፣ ለመቦጨቅ አይደለም፣ እንዳትቦጭቁ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ አዲስ አበባ ገብተናል። አዲስ አበባ እንግዲህ በዝናብ ተቀብለናለች። እንግዲህ የአዲስ አበባ ቆይታችን ጥሩ ይሆናል ብለን ተስፋ እናደርጋለን። እንግዲህ የተዋበችውን ያማረችውን ብዙ የተነገረላትን አዲስ አበባን እንጎበኛለን።
የኢትዮጵያ እምብርት፣ የአፍሪካ ህብረት መቀመጫ መዲና፣ ፍጥነቷን የማትቀንስ ከተማ፣ ሁሌም ጎዳናዎቿ በእንቅስቃሴ የተሞሉ ናቸው። ዛሬ ግን አንድ ቀላል ጥያቄ ልጠይቅ። የአዲስ አበባ ህዝብ እንቅስቃሴ መነሻና መድረሻው የት ነው? ሁሉም ሰራተኛ ይመስላል፣ ሁሉም የተጨናነቀ ይመስላል፣ ሁሉም መነሻም መድረሻም አለው። ከዚህ ከአዲስ አበባ ህዝብ እንቅስቃሴ ጀርባ ያለው እውነተኛ እንቅስቃሴ ምን ይሆን? ሲስኮ ነኝ። ቪዲዮን እስከ መጨረሻ ተከታተሉ። Like፣ subscribe ማድረግ እንዳትረሱ። አብራችሁ ቆዩ።
ሰላም አባቴ፣ እንዴት ነህ? ሰላም ነው ወይ? እቺን ጥላ በዚህ በኩል ላዙራት በደንብ እንዲታይ። ስምህን ማን ልበል መጀመሪያ?
ጀንበሩ።
እሺ ጀንበሩ። እኔ ደግሞ ሲስኮ እባላለሁኝ። እሺ፣ ስለ ጊዜ በጣም አመሰግናለሁ። የተገናኘ ነው መገናኛ ነው። መገናኛ እንግዲህ በጣም ሰው የሚበዛበት ቦታ ነውና ይህ መገናኛ ህዝብ ወዴት ነው የሚሄደው? ሰራተኛ ነው? ስራ ፈት ነው ወይስ ተማሪ ነው ወይስ ስራ የሚፈልግ ሰው ነው ብዬ ጥያቄ ፈጠረብኝና።
መገናኛ ማለት አደባባይ ማለት ነው። የአደባባይ ሰው በየ direction ኑ አራቱም አቅጣጫ ወደ ኮተቤ ያለ፣ ወደዚህ ከስራ የሚወጣ ይኖራል፣ ወደ ስራ የሚገባ ይኖራል። የትራንስፖርት ደግሞ ዋና center፣ በቃ center ነው፣ መነሻ ቦታ ስለሆነ ወደ ተለያየ direction ነው የሚሄድ። ወደ ፒያሳ፣ ወደ ሜክሲኮ፣ ወደ ቦሌ፣ ወደ ኮተቤ ላምበረት መናኸሪያ፣ ወደ ፒያሳ፣ በቃ ይሄ center ነው እና
አሁን አንተ በጣም እየቸኮልክ ነው እና እሺ የምትለኝም አልመሰለኝም፣ ማቆምህም አልመሰለኝም እና ስጠራ ወዲያው ታዘዝክልኝና በጣም አመሰግናለሁ።
እኔ ምንም ችግር
ስለዚህ መነሻ የት ነው ያንተ? መነሻ ከየት? ሰፈር ከየት?
ሰፈሬ ኮዬ ፈጬ።
ከኮዬ ፈጬ ነው አሁን የመጣኸው?
ወደ ኮዬ ፈጬ እየሄድኩ።
ኦ፣ ጉዳይን ጨርሰህ ማለት ነው።
አዎ፣ ስራዬ ቦሌ ነበር።
ጉዳይ
ስራ ሰርቼ አሁን ወደ ኮዬ፣ ቤቴ እዛ ነው፣ ወደዛ እየሄድኩ።
Okay፣ ስራ የምሰራበት ቦሌ ነው።
ቦሌ ነው።
አሁን ስራን ጨርሰህ እንደገና ወደ ኮዬ እሺ፣ የመገናኛ ህዝብ ወዴት የሚሄድ ይመስላል?
ወደ ቤት።
ሁሉም ሰው አሁን በጣም ብዙ ህዝብ ነውና አብዛኛው ሰው ሰራተኛ ይመስላል፣ ተማሪ ይመስላል፣ ወይ ስራ ፈት ይመስላል፣ ወይ walk እያደረጉ ይመስላል። ምን እያደረጉ ይመስላል?
አብዛኛው ወደ ቤቱ፣ ወደ ስራ። አሁን ይሄ የሆቴል ኢንዱስትሪ ሰው፣ ከመንግስት ውጭ ያለ ኢንዱስትሪ ላይ ያለ ሰው ግማሽ time ነው የሚሰራው፣ ግማሽ ሰዓት ነው። 8 ሰዓት ሲሆን መቀየሪያ ነው። ግማሹ ሲወጣ፣ ግማሹ ወደ ስራ ሲገባ፣ ግማሹ ደግሞ ጉዳዩን አስፈጽሞ ሲሄድ ወደ ቤቱ፣ ግማሹ ሰው ሲጠይቅ፣ ግማሹ የሆነ እቃ ገዝቶ የሆነ ወይ ብቻ ጉዳዩን ፈጽሞ በተለያየ ነው፣ የተለያየ በቃ variety።
ሸማችም ይኖራል ማለት ነው። እኔ አሁን ያለሁበት ሀገር እንደዚህ ሰው 20 ማለት 24 ሰዓት ባይሆንም 12 ሰዓት እንደዚህ ሰው የሚንቀሳቀስበት ሀገር አይደለም። ለእኔ ይሄ በጣም በቃ የተለየ ነገር ነውና ጥያቄ ፈጠረብኝ። ወዴት ነው የሚሄደው የመገናኛ ህዝብ የሚለው?
ምን የሚባል አባባል አለ መሰለህ? የኢትዮጵያ ሕዝብ 150 ሚሊዮን ነው፣ ግማሹ የት ነው ያለው ሲባል መገናኛ ይባላል። በተለምዶ አዎ፣ የሚንቀሳቀሰው እንደዛ ነው፣ እንደዛ ይባላል።
አብዛኛው
ግማሹ ያለው የት ነው? ሜክሲኮም ይባላል። ሜክሲኮም እንደዛ ነው፣ ግርግር አለ።
አይ፣ ከሜክሲኮ ግን ይሄ በጣም
ይሄ ይበልጣል። ይሄ መጀመሪያ።
እሺ አባቴ፣ በጣም አመሰግናለሁ ስለ ጊዜ። ስጦታዬን እንግዲህ እንዳትንቅ። ከረሜላ ትወዳለህ?
ችግር የለብኝም።
እሺ አባቴ፣ መጀመሪያ ግን ስምሽን እንተዋወቅ። ስምሽን እንተዋወቅ።
እሺ፣ ጽጌሬዳ።
ጽጌሬዳ። በስመ አብ፣ በጣም ደስ ደስ የሚል ነው ስም ነው እስካሁን የተዋወቅኩት። ጽጌሬዳ። እሺ፣ ይህ የመገናኛ ህዝብ ወዴት ነው የሚሄደው የሚለው ጥያቄ ፈጠረብኝና ሰራተኛ ሊሆን ይችላል፣ ስራ ፈት ሊሆን ይችላል፣ ስራ ፈላጊ ሊሆን ይችላል፣ ወይም ደግሞ walk እያደረገም ሊሆን ይችላል ህዝቡ የሚል ጥያቄ ፈጠረብኝና እስቲ በእርግጠኝነት የመገናኛ ህዝብ ወዴት ነው የሚሄደው? ላንቺ ይሄ ሁሉ ህዝብ ወዴት ነው የሚሄደው ብለሽ ታስቢያለሽ?
Walk እንኳን አይታሰብም። Walk አይመስለኝም።
ምን?
ማለት አራት አምስት አቅጣጫ ስለሆነ ወደ ቤቱ መሄድ አለ፣ ስራ ፍለጋ መሄድ አለ እና ደግሞ ጓደኞቹ ምናምን ቀጥሮት የሚሄድ ሰው አለ። እዚህ ጋር ኮሌጆች ስላሉ ወደ class መሄድ አለ። እንደዛ ነው።
የአንቺ መነሻሽ የት ነው? ሰፈርሽ የት?
እኔ 24።
24። እዚህ መገናኛ ነው ያገኘሁሽ። መጨረሻሽ መገናኛ ነው ወይስ ይቀጥላል? መጨረሻሽ?
መጨረሻዬማ ያው መጨረሻዬ ቤት፣ ወደ ቤት ነው መጨረሻዬ።
ያ መጨረሻሽማ ወደ ቤት ነው። ሁሉም ወደ ቤት ነው። የእኔም መጨረሻ ወደ ቤት ነው። ግን መነሻሽ፣ የዛሬው መነሻሽ ውሎሽ ኮተቤ ነው መነሻሽ። መድረሻሽ ደግሞ የት ነው ጉዳይሽ?
መድረሻዬ
አይታወቅም።
አይ፣ መድረሻዬማ ቤት ነው። መነሻዬ ቤቴ ነው፣ መድረሻዬም ደግሞ ቤቴ ነው።
እሺ።
ማለት
ለምን ጉዳይ ወጣሽ?
እኔ ያው ጓደኛዬ ጋር ማለት እየጠበቅኳት ነው።
እየጠበቅሻት እሱ እኮ ነው መጨረሻሽ። ታዲያ መድረሻሽ እሱ ነው። የጓደኛሽ ጋር፣ ጓደኛሽ ሰፈር የት ነው?
02።
እሷ አሁን መታ እዚህ መገናኛ ልትገናኙ ነው።
አዎ።
መገናኛ የተባለውም ለዛ ነዋ።
አዎ፣ መገናኛ የተባለው በአራቱም አቅጣጫ ማለት ህዝብ የሚገናኝበት
ቦታ ነው ማለት ነው። ከኮተቤ መጣሽ መገናኛ፣ እሷም ከሌላ ቦታ ከሆነ ቦታ ትመጣለች፣ እዚህ ትገናኛላችሁ፣ ከዛ የት ትሄዳላችሁ? ሚስጥር አይሆንም።
እንኳን
ሚስጥር ነው። ጓደኛሽ ናት፣ ያው ሚስጥር አይሆንም።
ችግር የለም። የምናወራው ጉዳይ ስላለ እናወራለን።
ልታወሩ ነው። በቃ መጨረሻሽ እኮ ነው። ጉዳይ ስላለሽ ነው። በስራ ጉዳይ፣ በትምህርት ጉዳይ፣ የግል ጉዳይ፣ ቢዝነስ ጉዳይ።
አይ አይደለም፣ ጉዳይ አይ ያው እንደዚህ
ከባድ ነው ጥያቄ። ከባድ እኮ አይደለም።
አዎ፣ ማለት ሀሳብ share ለመደራረግ እና ብዙ የጓደኛ ሚስጥር አለ አይደል? እሱን ለማውራት።
Okay፣ ለመቦጨቅ አይደለም። እንዳትቦጭቁ። እሺ፣ በጣም አመሰግናለሁ። መልካም ጊዜ። አንድ ስጦታ ሌላች ፍቃደኛ ስለሆንሽ። ከረሜላ ትወጃለሽ?
የመኪና ቁልፍ እንዳይሆን ብቻ እኔ ቤት ነው።
ገደለች። የመኪና ቁልፍ እንዳይሆን አትልም። አባዩ ስጦታ ደግሞ አይናቅም። ስጦታ ስጦታ ነው። ስለዚህ በቃ ከረሜላ ትወጃለሽ?
አዎ፣ እወዳለሁ።
Thank you በጣም። እሺ፣ በጣም አመሰግናለሁ። እሺ፣ ሰላም ወንድሞች፣ እንዴት ናችሁ? ሰላም ናችሁ ወይ? እስቲ ስማችሁን መጀመሪያ እንተዋወቅ።
አዎ፣ ስሜ መርዶክዮስ ይባላል።
መርዶክዮስ።
አዎ።
የ Bible ስም።
Yeah.
ደስ የሚል ስም። እሺ፣ ያንተስ?
ስሜ እስቂያስ፣ እስቂያስ።
ሕዝቅያስ። እንዴ፣ የ Bible ስም ያንተ?
እኔማ ስም ኢያሱ ነው።
ኢያሱ። በስመ አብ፣ ጠቅላላ የ Bible ስም።
Yeah.
ደስ የሚል ስም ነው። እሺ፣ መነሻችሁ የት ነው?
መነሻማ ለኛ
ቤታችሁ፣ ሰፈራችሁ የት ነው?
አሁን ተከራይተን የምንኖረው
Yeah፣ ተከራይታችሁ የምትኖሩበት ሰፈሩ ስሙ ምንድን ነው?
ያው አንድ ላይ አይደለንም። እኔም እዛ መብራት ኃይሉ ጋር ነኝ።
መብራት ኃይል የት?
ገርጂ።
ገርጂ መብራት ኃይል።
Yeah.
እዚህ ቅርብ ነው ያንተ።
አዎ።
ያንተስ?
እኔ አየር ጤና።
አየር ጤና። ያንተስ?
እኛም አየር ጤና ነን።
አንተም አየር ጤና። ሁለታችሁ አብራችሁ ናችሁ። ወዴት እየሄዳችሁ ነው?
አሁን ዝም ብለን እዛ ታች ቦሌ ሄደን እንምጣ ብለን ነው የወጣነው።
በእግር ዝም ብላችሁ በቃ
አዎ።
የደረሳችሁበት ትደርሳላችሁ፣ ግን ዝም ብላችሁ እየወጣችሁ ነው።
አዎ፣ እኛ ያው ከክፍለ ሀገር ትላንት አዎ፣ ከትላንት በስቲያ ነው የመጣ ነው።
ገና ትላንትና።
ተማሪ ነንና የ entrance ተፈታኝ ሆነን ተፈትነን ነው የመጣ ነው።
አሁን ተፈትናችሁ ጨርሳችሁ አሁን አዲስ አበባ ልይ ብላችሁ ነው የመጣችሁ።
ትንሽ walk አድርገን እንመጣለን።
Okay። እዚህ መገናኛ አካባቢ በጣም ብዙ ሰው አለና እስቲ ወዴት ነው የሚሄደው የመገናኛ ህዝብ? መነሻው የት ነው? መድረሻው የት ነው? ሰራተኛ ነው ወይስ ተማሪ ነው ወይስ ስራ ፈት ነው ወይስ እንደናንተ እየተዝናና walk እያደረገ ነው የሚለው ለማወቅ ፈልገን፣ ለመጠየቅ ፈልገን ነው የጠራናችሁ እና just walk እያደረጋችሁ ነው አሁን እናንተ?
Yeah, I think ያው እኛ walk እያደረገን ነው፣ ግን እኛ ስናይ ደግሞ እነሱ ኧረ በስመ አብ ሲያስብ በጣም ከስራ ሰው በላይ walk የሚያደርግ ሰው አዎ።
ይበዛል። Okay። አሁን መድረሻችሁ የት ነው የእናንተ? መጨረሻችሁ አይታወቅም።
አይታወቅም። እኛ
ያው ዞራችሁ ዞራችሁ ወደ ቤት ነው።
መድረሻችን ዞሮ ቤቴ ነው።
ዞሮ መግቢያዬ ቤቴ ነው። እሺ፣ የምትሉን ነገር አለ በመጨረሻ? አዲስ አበባ እንዴት አገኛችኋል?
አዲስ አበባ እንደምን ብዬ
ትናንት ከመጣችሁ ያው በዝናብ ዝናብ ነው የተቀበላችሁ።
ዝናብ ነው የመጣው።
አዲስ አበባ ያው ክረምት እንግዲህ የታወቀ ነው፣ ዝናብ አለ። እንግዲህ ወላይታ I think ዝናብ እንደዚህ ይዘንባል።
ወላይታ ላይ በጣም ከባድ ነው ደግሞ። እንደዚህ አይደለም።
በእውነት? ከዚህ የበለጠ?
አዎ፣ ከዚህ የበለጠ ነው። ሰው ደግሞ በተመቸ ሁኔታ አይደለም፣ ትንሽ ይቸግራሉ፣ challenge አሉ። እንደዚህ ዝናብ ከበዛ ደግሞ ጓሮ ላይ የተከለው እንስሳት ምናምን ይጎዳዋል። ጎርፍ ጠርጎ ይወስዳል።
አብዛኛው ሰው ሰራ እንትን ገበሬ ስለሆነም።
ከዛ poverty ምናምን hungry ብዙ አለ ያስቃል።
እሺ፣ ፈተና እንዴት ነበር?
ፈተና ኧረ በስመ አብ፣ እኛ በግምት በግምት እንኳን እንገር
ያለፋል። አንተ ሳይ ጎበዝ ተማሪ ይመስለኛል።
እኮ።
ጨካኝ ነው።
ምን እናደርገዋለን? ያው እንደምንም ብለን እንዳነበብ ነው በተቻለ አቅም ሰርተናል። ከዛ እግዚአብሔር እየጠየቀን አዎ።
ታክልበትና አንተስ እንዴት ነው ፈተና እንዴት ነበረ? Entrance?
እኔማ ፈተና ጥሩ ነው፣ ግን ከዚህ በፊት የሰራው ልጆች ሁሉም ወድቋል። እንደዛ እኛ ስል ምን እንደ በቃ በ guessing ነው የሰራው ፈተና።
ኧረ እባክህ ከባድ ነበር።
አዎ፣ በ guessing ከሰራው በኋላ ከዛ በኋላ እግዚአብሔር ይጠይቅ ብዬ ያው ወደ ቤት መልሴ እዛ አዲስ አበባ መጥቶልኝ።
እሺ፣ አንተስ እንዴት ነበር entrance?
እኔማ ዘንድሮ አይደለም፣ ባለፈው ያው 2016 ነው የሰራሁት።
እንዴት ነበር? ታልፏል?
ያው አላለፍም። ያው።
ኧረ እባክህ አይዞኝ አይዞኝ።
ያው ፖሊስ አዲስ ስለሆነ እጅግ በጣም ከባድ ነው ትምህርት። አንተ ስታይ ከያነበብከው ቦታ አይደለም የሚወጣው ፈተና፣ እንዳለ ተገልብጦ ተገልብጦ ደግሞ supervisor አስፈተኙ ራሱ እንደዚህ መጥቶ አንተን ወጥሮ ነው የሚመለከተው። ከዛ አታንቀሳቅስም። ወንበሩ ራሱ እዚህ ኮላልት ውስጥ ገብቶ እየመረመረ አዎ፣ እየመረመረ።
እስር ቤት ነው ያለው ሰው።
ለዛም ያው አስተማሪዎች ምናምን ብዙ አያስተምሩም፣ class አይገቡም።
እሺ
የኛ ሀገር በጣም ያስቸግራል። አያስተምሩም። በቃ ደሞዝ በዛው ላይ የለም፣ ደሞዝ አይሰጡም በጊዜ።
እስቲ እግረ መንገድ ማስተላለፍ የምትፈልገው ለአስተማሪዎችም፣ ለዳይሬክተሩም፣ ለተማርክበት ትምህርት ቤት በአጠቃላይ ማለት የምትፈልገው?
ያው የምናስተላልፈው ነገር I think እኛ የሚከታተል ሰው ካለ፣ የሚያድምጥ ሰው ካለ፣ ተመልካቾቻችን እኛ እንደዚህ በእግር መንገድ ስንሄድ እነሱ እኛ አገኙትና በቃ እኛ ለመጎብኘት የሆነ ነገር ስጠይቅ እኛ ማላም ብለናል፣ እናመሰግነዋለን። እንደኛ ወጣቶች ካላችሁ ያው ትምህርት እድሜ አይመርጥም አይደለ? ከዛ ያሉ ሰዎች ካላችሁ በደንብ ተማሩ፣ አጥኑ፣ ለኛ በጥሩ ውጤት ተመኙ ብዬ በዚህ
ውጤት ከመጣ እሺ፣ በምን ትምህርት ነው መማር የምትፈልገው?
እኔ I think study of social science.
Social science.
Yeah፣ ከዛ
አይበለውና ውጤት ካልመጣ ምንድን ነው መሆን የምትፈልገው?
እኔ አረ ተስፋ አለኝ፣ ወጣት ነኝ።
በትምህርት ትምህርት ላይ በቃ አንተ እርግጠኛ ነህ?
እርግጠኛ ነኝ፣ ውጤት ይመጣል አምኜ ነው። Yeah።
ሳይን ያው እንግዲህ ጎበዝ ተማሪ መሰልከኝ እና ውጤት ይመጣል ብዬ ተስፋ አድርጋለሁ።
አዎ፣ እዛ እሱ ከመጣ እኔ ፍርደኛ መሆኔ ነው የምፈልገው። ደግሞ እሱም ከሌለ ችግር የለም። በ study of social science ላይ ዶክትሬት አለ ዶክትሬት አለ። እሱም በቃ ጠንክሬ ከሰራው ከዛ እኔ የሀገሬ ስም አስጠራለሁ፣ ራሴን ስም አስጠራለሁ። Yeah፣ እኛ ከሚኒስተር ጋር በተያያዘ ጉዳይ እኛ በሚኒስተር ላይ ምንም ስህተት አናደርግም። እሱ ደግሞ እኛ አጥኑ እያለ ነው። ፈተና ፈተና ነው መቼም፣ አዎ፣ ቀለል ብሎ አይመጣም። ጠንካራ ስለሆነ ያው እንደምንም ብለን ሰርተናል። Life ደግሞ በ12ኛ class ላይ አጠቃቅነናል እንዳለ ደግሞ አሁን ወደዚህ ትንሽ ጫማ ሱሪ ካለ እንቀይር ብለን ነው የመጣ ነው። እሱ አዎ ስራ እምቢ ካለ እንደምንም ብለን ወደ ክፍለ ሀገራችን እንገባለን። እግዚአብሔር ያመሰገነን።
ምን ያህል ትቆያላችሁ እዚህ አዲስ አበባ?
ያው ይቺ ክረምት እስኪያልቅ ድረስ።
2 ወሩ?
አዎ፣ እስከ 2 ወር፣ እስከ 2 ወር ሽቄ ካለ ባት ባት አድርገን ያ ከተማ ውስጥ።
እግረ መንገዳችሁንም ሽቄ ካለ እዚህ ሸቀል አድርጋችሁ ወደ ሀገራችሁ መግባት።
ደግሞ ከተማ አሁን ይሄ ቦሌ መገናኛ፣ እዛ ቦሌ ኤርፖርት፣ እኮ እዛ ታች ነኝ።
በደንብ ሁሉንም አይታችኋል?
አብዛኛው እኔ እዛ ነው የምሰራው። ግን ከዛ በቃ አሁን እኛ ተቸግረን ዝም ብለን ያው እንደኛ እንደናንተ ብንሆን አሁን ያው ልብስ ጫማ ራሱ ኧረ በስመ አብ ምን ብዬ ልንገርህ ባባዬ። እዛ አመሰግናችኋለሁ።
በጣም thank you። መልካም ጊዜ። ቀናችሁ እንግዲህ የተባረከ ይሁን። የሄዳችሁበት ይሳካ።
አየ።
እሺ፣ አይዞኝ። እሺ፣ ሰላም እናቱ፣ እንዴት ነሽ?
ሰላም ነው።
ስምሽን ማን ልበል?
ዲቦራ እባላለሁ።
እሺ፣ እዚህ መገናኛ አካባቢ ነው ያገኘሁሽ። ከየት እየመጣሽ ነው?
አሁን እኔ ከገርጂ።
ከገርጂ። ሰፈርሽ የት ነው?
አያት 49።
Okay፣ መነሻሽ የት ነው? አያት ነው ወይስ ገርጂ?
ገርጂ።
ከገርጂ ወደ አያት። አሁን እዚህ መገናኛ ማን እየጠበቅሽ?
እናቴን እየጠበቅኩ።
ምን ልትሰሪ?
አሁን አብረን ጠብቂኝ ብላኝ ወደ ቤት አብረን ልንሄድ ማለት ነው።
ተማሪ ሰራተኛ?
ተማሪ።
እሺ፣ ሰላም ሰላም ለእናንተ ይሁን። እንዴት ናችሁ?
እግዚአብሔር ይመስገን።
እሺ፣ ስማችሁን እንተዋወቅ።
ስሜ ሰናይ ትምሩ እባላለሁ።
ያንቺስ?
መልካም ቻሌ። መልካም።
መልካም። እሺ፣ ደስ የሚል ስም ሁለታችሁ። እሺ፣ ምንም ማለት ከየት እየመጣችሁ ነው?
እኛ ትምህርት ቤት defense ነበረን። ከ defense ነው የመጣነው።
Okay፣ ከሰፈራችሁ ያንቺስ ፈረንሳይ ነው?
ሰፈር ፈረንሳይ ለጋሲዮን ይባላል።
እሺ፣ ወዴት እየሄድሽ? ወዴት እየሄድሽ?
አሁን ወደ ሰፈር ልሄድ፣ እሷ ልሸኛት እዚህ ነው የቆምኩት።
Okay፣ ከፈረንሳይ እዚህ መገናኛ መጣሽ። መገናኛ እዚህ መጣሽ። ከዛ በኋላ ወዴት ነው መድረሻሽ?
ወደ ፈረንሳይ ተመልሼ።
ለምን ነበር የመጣሽ?
Defense ነበረን ትምህርት
አዎ፣ እዚሁ መገናኛ፣ እዚሁ መገናኛ አካባቢ። አሁን እሱን ጨርሰሽ እንደገና ወደ ሰፈር።
አዎ፣ ወደ ቤቴ።
እሺ፣ thank you። ያንቺስ መነሻሽ የት ነው?
መነሻዬ ቱሉ ዲምቱ።
ቱሉ ዲምቱ። እዚህ መጣሽ። እንደሷ ነው? ሁለታችሁም አንድ አይነት ጉዳይ ነው?
አንድ class ነው።
Okay፣ እዚሁ ነው presentation የምትወስዱት?
ዛሬ presentation እንዴት ነበረ? እዛ ነው።
አሁን ጨርሳችሁ? እንዴት ነበር?
ቆንጆ ነው የነበረን ቆይታ፣ ደስ ይል ነበረ።
ያንቺስ እንዴት ነበር?
አሪፍ ነው።
ደስተኛ ነሽ? Okay፣ ውጤትስ?
ውጤትም አሪፍ ነው።
እዛው ወዲያው አወቃችሁ?
አዎ።
ጥሩ ነበር።
Paper ኣችንም paper ትናንትና ያስገባን፣ ዛሬ ደግሞ ውጤት አወቅን፣ present አደረግን።
Okay፣ ውጤት ወዲያው ነው። Okay፣ እንኳን ደስ አላችሁ።
እናመሰግናለን።
እሺ፣ እኛም በጣም እናመሰግናለን። እሺ፣ ስሞትን ማን ልበል በመጀመሪያ?
እኔ ፓስተር አወቀ ሙለታ እባላለሁ።
እሺ፣ በጣም ለጊዜው እጅግ አድርጌ አመሰግናለሁኝ። እዚህ መገናኛ አካባቢ እኔ ያገኘሁት ከየት ነው መነሻዎት?
መነሻዬ እዚህ በቤዛ ኢንተርናሽናል ስልጠና ነበረን። በ traditional እና በወንጌል ዙሪያ ያለውን ልዩነት ሰልጥነን እዛ ውለን በጥሩ ሁኔታ እግዚአብሔር ረድቶን ጨርሼ እየወጣሁ።
መነሻዎት የት ነበር? ሰፈሮት የት?
ሰፈሬ ቱሉ ዲምቱ።
Okay፣ አሁን ጨርሰው ወደ ቤት እየሄዱ?
ወደ ቤት እየሄድኩ።
እሺ፣ እንግዲህ በመጨረሻ ምን ማለት ይፈልጋሉ እስቲ?
እኔ ትውልድ ሁሉ እንዲድን ነው የነፍሴ ጥማትና ረሃብ። ሰዎች ሁሉ በክርስቶስ አምኖ ከዘላለም ሞት፣ ከገሃነመ እሳት፣ ከዘላለም ፍርድ እንዲድኑ ጥማቴ ነው፣ ረሃቤም ነው፣ ተልእኮዬም ነው። እና በቤቱ ያለው ደግሞ የእግዚአብሔር ሕዝብ ክርስቶስ እንደሚገባ አውቆ ለመንግስቱ ወራሽ ሆኖ እንዲበቃ ይሄ ነው ጥማቴ።
በጣም አመሰግናለሁ ፓስተር፣ ስለ ጊዜዎት እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንልዎት። ሰላም እናቴ፣ ስሞትን ማን ልበል?
ትዕግስት እባላለሁኝ።
እሺ፣ እዚህ መገናኛ አካባቢ ነው ያገኘሁት። ይህ የመገናኛ ህዝብ ወዴት ነው የሚሄደው የሚለው ጥያቄ ፈጠረብኝና በጣም ብዙ ሰው ነው እዚህ መገናኛ አካባቢ የሚወጣው የሚገባው፣ ወጪ ወራጁ እና ህዝቡ ሰራተኛ ነው ወይስ ስራ ፈት ነው ወይንስ ደግሞ ተማሪ ነው የሚለው ጥያቄ ፈጠረብኝና ነው። እርስዎ እስቲ መነሻዎት የት ነው?
እኔ ቤቶት? መነሻዬ ወደ ኮተቤ ነው።
እሺ፣
ስራዬ ወደ መገናኛ ነው። መገናኛ ነው።
መገናኛ እዚህ ነው?
አዎ።
እዚህ አካባቢ ነው የሚሰሩት?
አዎ፣ እዚህ አካባቢ ነው የምሰራው። አብዛኛውን ግን አሁን እንዳልከው ግማሹ ወደ ስራ ነው የሚሄደው፣ ጨርሶ የሚገባ ይኖራል። ስራ የሚፈልግም ሊኖር ይችላል እዚሁ አካባቢ ምናምን ተባራሪ ስራዎች ምናምን ብዬ ነው የማስበው።
ያ ይሄ ጥያቄ ፈጥሮብኝ ነው። ሁሉም ሰው ሰራተኛ ከሆነ መቼም ስራ አጥ አይኖርም የሚል ነገር ነው የፈጠረብኝና ወይስ ስራ እየፈለገ ነው ወይስ ስራ ሰርቶ ወደ ቤቱ እየገባ ነው ወይስ ስራ ለመስራት ነው የሚሄደው ወይስ እየተማረ ነው የሚለው ጥያቄ የፈጠረብኝና ነው ልጠይቅ በውስጤ እንደዚህ አይነት ጥያቄ የተፈጠረው።
መገናኛ ላይ አብዛኛውን ሰው የሚታየው አሁን ያልካቸው እንዳለ ሟላ ማለት ነው። ተማሪም ይኖራል፣ ትምህርት ቤትም በዙሪያው ስላለ ተማሪም ይኖራል፣ ሰራተኛም ይኖራል። በዛው ልክም ደግሞ ስራ ፍለጋም ደግሞ የሚንቀሳቀስ ሰው ይኖራል።
Okay። እርስዎ አሁን መነሻዎት መድረሻዎት እዚሁ ስለዚህ አሁን እዚሁ ሰርተው ስራዎትን ጨርሰው ወደ ቤቱ እየተመለሱ ነው ማለት ነው።
ኮተቤ፣ መገናኛ። አዎ።
ነው። አይ፣ እኔ አሁን ለስራ ነው የወጣሁት actually።
አሁን ወደ ስራው
ከቢሮ ወጥቼ የ site ስራ ነው ስራዬ እና ለስራ ወጥቼ ወደ ስራ ነው።
እሺ፣ በጣም አመሰግናለሁ ለጊዜዎት። እሺ፣ መልካም ጊዜ። መነሻ አታውቀው? ከሜክሲኮ ነው። ወደዚህ እየሄድክ?
ወደ መገናኛ።
መጀመሪያ ስም እንተዋወቅ።
ዳዊት።
ዳዊት። እሺ፣ ከየት ነው የመጣው? ሰፈሬ?
ሰፈሬ ሜክሲኮ።
ሜክሲኮ። መድረሻ?
መድረሻ መገናኛ።
መገናኛ እዚሁ ለስራ ጉዳይ? ስራ ልሰራ ወይስ ስራ እየፈለግህ?
ሰው ላገኝ ነው የመጣሁት። ሰው
ከዛ በኋላ ስራ ለማግኘት ማለት
ለምግብ ቤት የሚሆኑ ሰራተኞች ጀሌት ነው የመጣሁት።
ይሄ ሁሉ የመገናኛ ህዝብ ወዴት መሄድ ይመስላል?
አዲስ አበባ ውስጥ።
አንተ ለስራ ጉዳይ ነው።
አዎ።
በብዛት ግን ስራ ፈት ሆኖ ነው? ስራ እየፈለገ ነው? ወደ ስራ እየሄደ ነው?
አይ፣ ወደ ስራ ነው የሚንቀሳቀሰው በብዛት።
Okay።
አዎ፣ ወደ ስራ ነው የሚንቀሳቀሰው። አብዛኛው ከየቦታው የሚመጣ ሰው መገናኛ ላይ ስለሆነ የሚፈሰው አብዛኛው ማህበረሰብ እዚህ ጋር ነው የሚገናኘው። ቦታ ስለሆነ
አንተ ከሜክሲኮ እዚህ ነው የመጣው? በራይድ ነው የመጣው ወይስ በ normal ታክሲ? ምን ያህል ከፈልክ?
25 ብር።
25 ብር ቀጥታ። ከዛ እዚህ ስትመለስ ደግሞ ሌላ 25 ብር ትከፍላለህ ማለት ነው። 50 ብር። ስለዚህ አሁን ወዴት ነው የምትሄደው? ወደ ሜክሲኮ ነው የምትመለሰው?
ወደ ሜክሲኮ ነው የምመለሰው።
ስለዚህ ወደ ሜክሲኮ የምትመለስበት ልክፈልህ?
አይ።
እከፍላለሁ፣ እከፍላለሁ፣ ግድ የለም።
እውነት አይገባም።
ስጦታ ኪያ ስጦታ ኪያ
እውነት አይገባም። እውነት ችግር የለውም።
እንደውም እጥፍ አድርጌ ነው የምከፍለው። የመጣበትንም እከፍላለሁ።
ችግር የለውም፣ እኔ እከፍላለሁ።
ችግር የለውም። እሺ እናቱ፣ በጣም እናመሰግናለን ስለ ፍቃድሽ። መገናኛ አካባቢ ነው ያለ ነው። ይህ ህዝብ ወዴት ነው የሚሄደው የሚለው ጥያቄ ፈጠረብንና መነሻውና መድረሻውን ማወቅ ፈለግን። አንቺ መነሻሽ የት ነው? መድረሻሽ ደግሞ?
እኔ አሁን ከገላን ነው የመጣሁት እና የምሄድበት አውቶቢስ ተራ ነው።
አውቶቡስ ተራ የት?
አውቶቢስ ተራ መርካቶ ለመግባት።
መርካቶ። Okay፣ ወደ መርካቶ እየሄድሽ ነው እቃ ለመግዛት?
አዎ፣ እቃ ለመግዛት።
Okay። የአንቺ መነሻሽ ከቤት ነው፣ መድረሻሽ ደግሞ መርካቶ እቃ ለመግዛት ነው። Okay። አብዛኛው ሰው ወዴት መሄድ ይመስልሻል? የመርካቶ ህዝብ አብዛኛው ተማሪ ይመስልሻል ወይ ሰራተኛ ወይ ስራ ፈት ወይም ደግሞ walk እያደረገ ይመስልሻል?
No፣ walk እያደረገ አይመስለኝም፣ ግን ያው ለስራ ነው ሰው ሁሉ የሚሄደው ብዬ ነው የማስበው።
ለስራ፣ ስራ እየፈለገ ወይስ ለስራ?
የሚፈልግም ሊኖር ይችላል ወይ ደግሞ እንደኛ አሁን እቃ ልገዛ እንደወጣሁኝ እቃ ሊገዛ የሚወጣ አለ፣ ወደ ስራ የሚሄድ ይኖራል።
ተማሪ፣ ሰራተኛ?
እኔ የግል ሰራተኛ።
የግል ሰራተኛ። እሺ፣ ከየት ነበር የመጣሽው? ከየት ነበር?
ከገላን።
እሺ፣ መነሻሽ ከገላን። ከገላን እዚህ ስትመጪ ስንት ከፈልሽ?
በጣም ብዙ ብዙ ቦታ ነው የደረስኩት። አሁን የሆነ እቃ ከ24 የሆነ እቃ ገዝተን እየተመለስን ነው እና እኔ እንጃ በቤተሰብ ስለሆነ አዎ።
ብዙ ወጣሽ? ሁሌ እንደዚህ ነው ወይስ ዛሬ ብቻ?
ለዛሬ ሁሌም እንደዛ ነው፣ ግን በቤተሰብ አይደለማ የምንወጣው። ሌላ ጊዜ ብቻዬን የምወጣበት አጋጣሚ ይኖራል።
አንዴ ስትወጪ የታክሲ የትራንስፖርት ስንት ታውጫለሽ?
ውይ፣ በጣም ብዙ፣ ከ250 ብር በላይ።
በቀን ማለት ነው።
አዎ።
ራይድ ሳይሆን ማለት ነው። Just normal ታክሲ 250 ብር።
አዎ።
ቀላል አይደለም።
በጣም ብዙ።
ስለዚህ የዛሬ ልቻልሽ? የዛሬ ልቻልሽ?
ደስ ይለኛል።
እሺ፣ እናመሰግናለን ስለ ጊዜሽ። ስጦታሽ እንደ እድል ሆኖ 10 ብር ነው።
የምር?
ያወጣሁት 10 ብር ነው፣ ግን ግን አልሰጥሽም 10።
Okay።
አይ፣ አሁንም 10 ወጣ። የመጨረሻው፣ የመጨረሻው። Thank you በጣም። ይሄንን ያዥ። እንደምን ስም ማን ነው?
እግዚአብሔር። ዮናስ።
ስንት ዓመት ነው? ስንት ዓመት ነው?
13።
13። ተማሪ ነው? የት እየሄድክ ነው? መገናኛ አካባቢ ነው ያገኘን። ወዴት እየሄድክ ነው?
02 ሄድና አሁን ወደ ሾላ እሄዳለሁ።
መነሻ እስኪ ነው ሰፈሬ ነው ሰፈሬ።
የኔ ኮተቤ።
ኮተቤ። በታክሲ ነው የመጣው?
አዎ።
ስንት ክፍል? ስንት ክፍል? 15 ብር። አሁን ወዴት እየሄድክ ነው? ወዴት እየሄድክ ነው?
አሁን ገና ልሄድ ነው።
ገና ልትሄድ እንደገና ሌላ ትከፍላለህ ማለት ነው።
02።
በታክሲ ስንት ትከፍላለህ? አሁን ከአሁን በኋላ ስትሄድ?
15።
አሁንም 15፣ ስትመጣ ደግሞ እንደገና 30 አንድ ላይ ትከፍላለህ ማለት ነው። አጠቃላይ 30 ብር ትከፍላለህ። ወዴት እየሄድክ ነው? ለምን ጉዳይ እየሄድክ ነው?
እኔ 02 ሄድና አሁን ወደ ቤት እገባለሁ። ልብስ ልቀበል መጥቼ ነበር፣ እዛ የሉም።
ወደዚህ እሺ።
ልብስ ልቀበል ነበር የመጣሁት። እዛን አሁን ለወንድሜ ሰጥቻለሁ። እሱ ሊሄድ ነው።
Okay።
እህቴ ይዘው ትሄዳለች።
ልብስ ተቀበለ፣ ከዛ ወደ ቤት ተመልሰህ ትመጣለህ። እሺ። 30 ብሩን ዛሬ ልክፈላ እኔ።
እሺ።
እሺ እሺ አለ። እሺ፣ የትራንስፖርት ዛሬ እችላለሁ። እሺ አባቴ፣ እናመሰግናለን ስለ ጊዜ። አሁን ታዲያ ታክሲ የሚያዝበት የት ነው? ወደዛ እየሄድክ ነው? እሺ አባቴ፣ thank you።
አመሰግናለሁ።
እኛም እናመሰግናለን። መልካም ጊዜ። እሺ ቻው። እሺ መጀመሪያ ግን ስምህን እንተዋወቅ።
ቦና።
ቦና ሰምቼው አላውቅም። ምን ማለት ነው?
ቦና ማለት ሰምተህ ላታውቅ ትችላለህ፣ ግን ቦና ማለት ኩሪ ማለት ነው።
በምንኛ?
በአፋን ኦሮሞ።
Okay እሺ thank you። ስምህ ማን ልበል?
ለሊሳ ነው። ለሊሳ።
እሺ አንቺስ? እሺ የመገናኛ ህዝብ ወዴት ነው የሚሄደው የሚለውን ማወቅ ፈለግንና እናንተ መነሻችሁ የት ነው? መድረሻችሁ ደግሞ የት ነው?
መነሻ የመጣንበት ማለት ነው። እኔ አሁን ከሸገር ነው የወጣሁት።
ከሸገር።
ለገጣፎ ማለት ነው።
ለገጣፎ ሸገር ነው የሚባለው። አንተስ ከየት ነው የመጣው? ከለገጣፎ። ቡልቡላ። እሺ ቀረብ በል ወደዚህ። አይዞህ። እሺ የመገናኛ ህዝብ ወዴት ነው የሚሄደው የሚለውን ለማወቅ ፈልገን ነውና እሺ መድረሻችሁ መነሻችሁ እሺ ከለገጣፎ መድረሻችሁ የት ነው?
መድረሻችን እዚህ ነው። እዚህ በቃ ልንገናኝ date አድርገን ነው የመጣነው።
Date ልታደርጉ ነው?
አዎ።
ሁለታችሁ እሷ date?
አይ መተርተር ስለማይቀር በቃ ይሁን።
አንዷ ገና ትመጣለች። አንዷ መጣለች፣ አንዷ ገና ትመጣለች።
ላረጋግጥልህ ማለት ነው።
እሺ አይ ደስ ይላል፣ ደስ ይላል። እሺ ደስ ይላል በጣም። ግን የኔ ጥያቄ ምን መሰለህ? ይሄ ሁሉ ሰራተኛ ነው፣ walk እያደረገ ነው፣ ስራ ፈት ነው።
ሁለንተናዊ።
በጣም ነው የሳከው መጀመሪያ ጥያቄ ውስጥ ጠይቀህ እና በቃ አንተ ነህ በደንብ የገባ።
አይ ሁለንተናዊ ተጓዥ ስለሆነ እዚያ ነው።
Okay ስም ማን ልበል ግን መጀመሪያ?
አረፋኝ።
እሺ አረፋኝ፣ ደስ የሚል ስም ነው። አንተ እስኪ ነው መነሻ እስኪ?
ከትግራይ።
እዚሁ አዲስ አበባ መኖሪያ?
መኖሪያ እዚህ ነው።
መኖሪያ እዚህ ከትግራይ መኖሪያ እዚህ stable ያደረከው እዚህ ነው አዲስ አበባ።
ከትግራይ።
የት ሰፈር?
ወደ 02 አካባቢ።
ወዴት እየሄድክ?
አሁን እዚህ ሰው እየጠበቅኩ ነው እየመጣ።
የመጨረሻ መድረሻ?
አሜሪካ።
ኧረ ይሄ ልጅ አልቻልኩም አልቻልኩም። እስካሁን ያወራውን ማመን ሊከብደኝ ነው ማለት ነው።
አሜሪካ መጨረሻ አሜሪካ።
የመጨረሻውን አላልኩም እኔ የዛሬው።
የዛሬ ነው ቤቴ ነው።
የዛሬ ቤት እኮ ቤቴ ነው።
02።
02 ነው የመነሻ እዛ ነው፣ መድረሻ ደግሞ?
መድረሻዬም እዛ ነው። ምክንያቱም ወደ ቤቴ ነው የምሄደው።
የወጣው ከቤት ነው እኮ ጉዳይ አለ ወይም ደግሞ ወይ ስራ ቦታ?
ጉዳይ አለ።
የት?
ስካይላይት ነው። ስካይላይት ተቀጥሬያለሁ፣ እዛ ነው።
እኔ መቀጠል አልቻልኩም ከዚህ በላይ።
ስካይላይት ነው መጨረሻ።
ምን ታደርግ በቃ እዛ?
እዛ ነው አረፍ ሻይ ቡና ልል፣ ምሳም ሰዎችም ሳገኝ እዛ ነው።
ልትበላ ወይስ?
ለዛ ነው።
በቃ ተዝናንተህ ብቻ ወደ ቤት ለመመለስ።
ዋና ስራዬ መጽሐፍ ቅዱስ ማስተማር ነው።
ጓደኛህን እዚህ ቀጥረህ? Oh my God.
ወንጌል ለምሰብከው ብዙ ቦታዎችን የእግዚአብሔር ቃል አስተምራለሁ።
በጣም ደስ ይላል። በጣም ደስ ይላል።
ወንጌል ማስተማር ነው ስራዬ። ገጠር፣ ከተማ፣ እዚህ ብዙ ቦታዎች next ወደ ውጭ ምናምን እንደዚህ Bible ለማስተማር ምናምን።
በጣም ደስ ይላል።
ወንጌል ለምሰብከው ለዛ ነው።
በጣም ደስ ይላል። በጣም የመጨረሻው ዘመን እንግዲህ ሰራተኞች ጥቂት ናቸው፣ መከሩ ደግሞ
በጣም በዚሁ አጋጣሚ ማለት ይሄ በተለይ ደግሞ ብዙ ሰዎች
በመጨረሻ እስኪ ማለት የምትፈልገው ምንድን ነው?
ማለት የምፈልገው ይሄ ያለቀ ሰዓት ነው ያለ ነው እና ዓለም እየተጠናቀቀ የመጨረሻው ዘመን እየመጣ ያለንበት ሰዓት ነው። በዚህ የመጨረሻ ዘመን ላይ ግን አንድ ነገር ሰው ሊያጣ አይገባውም ብዬ አስባለሁ። በምድር ላይ ስንኖር በዚህ ባሳለፍናቸው ጊዜያቶች ብዙ አገሪቱ ኢትዮጵያም ዓለምም ብዙ ሰዎች አጥታለች። አዋቂዎች፣ ትንሾች፣ ሰው ጊዜውን፣ ጉልበቱን፣ ሕይወቱን፣ ቤተሰቡን ያጣበት ጊዜ አሳልፈናል። ያሳለፍናቸው ጊዜያቶች ማለት ነው። ብዙ ታላላቅ ሰዎች ሙተዋል። በጣም ብዙ ወጣቶች ሄደዋል። ነገር ግን ብዙ ነገር ስናጣ ህይወት ቀጥሏል። አንድ ነገር ግን አለ፣ በማጣት ህይወት የማይቀጥል፣ ይህ ሰው ሊያጣው የማይገባ በምድር ላይ ኢየሱስ ክርስቶስን ብቻ ነው። ሰው አጥቶ ሰው ይኖራል። ገንዘብ አጥቶ ሰው ይኖራል። ብዙ ነገር አጥቶ ሰው ህይወት ይቀጥላል። ነገር ግን ኢየሱስን አጥቶ መቀጠል አይቻልም። የመጨረሻ ነው። መጽሐፍ ቅዱስ ሲናገር በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ አለ። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል አለ። ስለዚህ ሰው የሆነ ነገር አጥቶ ምንም አልሆነም ብለናል ቅድም። ነገር ግን ኢየሱስን ካጣ ግን ይጠፋል። የሚጠፋው ደግሞ normal አጠፋፍ አይደለም። እዚህ ምድር ላይ መበስበስ ብቻ አይደለም። ዘላለም ከእግዚአብሔር ተረስቶ ነው የሚኖረው። ለዘላለም ከእግዚአብሔር ጋር ታስቦ እንዲኖር ከተፈለገ በታሰብንበት መታሰብና በተወደድንበት መወደድ ከኢየሱስ ጋር የዘላለም ሕይወት አማራጭ የሌለው የህይወት ምርጫ ነው።
አሜን። ቃለ ሕይወት ያሰማል።
ሰው ይሄን ይዞ መኖር አለበት።
አሜን። አሜን።
አስባለሁ እና በቻላችሁ መጠን የምታገኙትም ሰዎች እናንተም Bible ጋር ኢየሱስ ጋር የመጨረሻችሁን አድርጉ የሚል መልእክቴ ነው።
በጣም ደስ የሚል መልእክት። አሜን።
Thank you አባ።
ተባረክ። መልካም ቀን፣ መልካም የአገልግሎት ዘመን። Wow፣ አንተ አጨው ነው። እሺ አባቴ።
አሁን
የትም ሂድ የትም ሂድ ብቻ የታክሲ
ኧረ ኧረ
ብዙ አለ ብዙ አለ። እሺ thank you በጣም። እንግዲህ ስልኬን እሰጥህና አንተንም ትሰጠኝና ከዛ እንገናኛለን።
የመገናኛ ቆይታችንን ጨርሰን የተዋበውን የአዲስ አበባ ጎዳና እያየን እጅግ በጣም እየተገረምን ወደ አዲስ International Convention Center አቀናን። በዛም የተወሰነ ቆይታ አድርገናል። በቀጣይ ቪዲዮ እሱን ሙሉ እናሳያችኋለን። Like፣ comment፣ subscribe እያደረጋችሁ ቤተሰብ እንሁን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።